ዘማሪ ፍሬዘር፣ እንኳን ለጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
እንዴት ነህ?
ይመስገን።
እንዴት ይዘዋል?
በቸርነቱ።
ሰሞኑን እኮ በቃ ቲክቶክ ላይ የአንተ መዝሙር ብቻ ነው የሚሰማው። በደንብ በቃ የቲክቶኩን ዓለም ተቆጣጥሮታል።
በቸርነቱ።
ሰምተሃል ስለሱ ነገር?
አዎ፣ ሰው ይነግረኛል። እኔ ግን ቲክቶክ የለኝም፣ አልከፈትኩም ቲክቶክ። ሰው ግን ይነግረኛል። በሚቀርቡኝ ጓደኞቼ፣ ወንድሞቼ ይልኩልኛል የቲክቶክ link ኦቹን እና አያለው። እኔ ግን የለኝም።
Social media ው ላይ እንዴት ነህ?
ደህና ነኝ። ያው ብዙም አዎ፣ ብዙም ባልሆንም ግን ደህና ነኝ።
የተወሰነ።
አሁን በቅርቡ የዩቲዩብ ቻናል ከፍቻለሁ። ዘማሪ ፍሬዘር የሚል በአማርኛም በእንግሊዝኛም የተጻፈበት፣ መግቢያው የስላሴ ትትረመም ወትትነክር የሚለው ወረቡ እሱን መጀመሪያ ያደረገ፣ የእኔ ሎጎ ያለበት፣ ፎቶ ሎጎ ያለበት ዩቲዩብ ቻናል እሱን ከፍቻለሁ። ደግሞ ቲክቶክ ደግሞ እንግዲህ ለምን አትከፍትም የሚለውም ጫና እየመጣ ስለሆነ ወንድሞችም እህቶችም ይጠይቃሉ።
ግድ ነው።
ወደ እሱ ደግሞ እንግዲህ እንደ እግዚአብሔር ፈቃድ።
እስኪ እባክህ መዝሙሩን ታስታውሰኝ በድምፅ?
ስላሴ ትትረመም።
አዎ።
ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነ
መልካም ውድ ቤተሰቦቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን። አህዱ ቴሌቪዥን ልዩ የጥምቀት በዓል ጀምሯል። በያላችሁበት ሆናችሁ በዓልን በጥሩ መልኩ ከኛ ጋር ታሳልፉ ዘንድ መልካም ምኞታችን ነው። በያላችሁበት መልካም በዓል። ፍሬዘር፣ ብዙዎቻችን በመዝሙር ስራዎችን እናውቃለን። እንግዲህ እስኪ ወደ አገልግሎቱ የገባበትን ጊዜ አስታውሰኝ።
በትክክል ቀኑን አላስታውስም፣ ግን ያው በእግዚአብሔር ቸርነት እንግዲህ የእግዚአብሔር ጥሪ ከሆነ ከአንድ ከ7-8 ዓመት በፊት ነው የመዝሙር ስራውን ለመስራት የጀመርኩት። ይሄኛው አልበም ራሱ የስላሴ ትትረመም አልበም በራሱ መጠሪያው፣ የአልበሙ መጠሪያ ጸልዩ በኀበ ዛቲ ነው። ጸልዩ በኀበ ዛቲ ቤተክርስቲያን ቅድስት ወማኅበረነ ውስቴታ፣ በቅድስት ቤተክርስቲያን ጸልዩ የሚል ነው። በስርዓተ ቅዳሴ ላይ ሁልጊዜ የምንሰማው ቃል ነው። እሱ ነው መነሻ መጠሪያው፣ የአልበሙ መጠሪያ። እሱን ለመስራት እንኳን almost 5 ዓመት የሚሆን ፈጅቷል። ከዛ በፊት ደግሞ በዝማሬው አገልግሎት የተወሰነ ዘመን ደግሞ አገለገልኩ። ከዚያ በኋላ አልበሙ ከወጣበት ጊዜ ጀምሮ፣ አሁን አልበሙ ከወጣ ራሱ ወደ 2-3 ዓመት እየሆነው ነው። ስለዚህ እነዚህ ጊዜያት ናቸው የዝማሬው እንዴት የጀመርኩበት። እድገቴ ግን በቤተክርስቲያን ነው ከልጅነት ጀምሮ።
እንደው አገልግሎትን ሀ ብለህ የጀመርክበት የት ቤተክርስቲያን ነበር?
ቅድስት ስላሴ ቤተክርስቲያን ነው የጀመርኩት። ቅድስት ስላሴና ኢየሱስ ቤተክርስቲያን ነው አገልግሎቱ የተጀመረው። ደብራችን ያ ነበረ። እመቤታችን ቤተክርስቲያን ባለችበትም ቦታ ደግሞ የተወሰነ ጊዜ አገልግያለሁ። ያው እንደዚህ እንደዚህ እያልን ያደግኩትም በቤተክርስቲያን ነው ከአባቶቻችን ጋር። ከዛም በኋላ ያው እንደዚህ አገልግሎቱ ወደዚህ መጣ።
ዘማሪነት ለአንተ አገልግሎት ነው ስራ ነው? እንዴት ነው የምታየው? አገልግሎት ነው።
ምንም ጥያቄ የለውም። ስራ አገልግሎት ነው። እግዚአብሔርን ነው የምናገለግለው። ስራ ሊሆን አይችልም። አገልግሎት ነው የሚሆነው።
ያገለገልክባቸው ቦታዎች የት የት ናቸው?
አዎ፣ በብዙ ቦታዎች አገልግያለሁ፣ እግዚአብሔር ይመስገን። ውስን ቦታዎች ነው ያልሄድኩባቸው ቦታዎች ውስን ናቸው። ማለት ዋና ዋና የሚባሉ ከተሞች ላይ ሐዋሳ፣ አርባ ምንጭ፣ ወላይታ ሶዶ፣ ሻሸመኔ፣ ባህር ዳር፣ ጎንደር፣ አረ በጣም ብዙ ቦታ አገልግለናል። ያው እነዚህ የወረዳ ቦታዎችም እንዳሉ እነዚህ ዋና ናዝሬት በደንብ ወንጂ፣ መተሐራ፣ ሐረር፣ ድሬዳዋ፣ ሐረር እንኳን ድሬዳዋ፣ ጅጅጋ እነዚህን ቦታዎች አሁን በደንብ ማስታወሳቸው ቦታዎች ደብረ ዘይት ያው ቀስ እያልኩ ይመጣል።
ይመጣል። በጨዋታችን መሀል ማንሳት ትችላለህ።
ስረሳው።
ከሀገር ውጭስ?
ከሀገር ውጭ ጅቡቲ፣ እስራኤል፣ ኢየሩሳሌም ማለት ነው። እዛ ሄጃለሁ።
ጅቡቲም አሉ አብያተ ክርስቲያናት።
አዎ፣ በጣም ጥንታዊ ደብር አለ፣ የቅዱስ ገብርኤል ደብር። አሁን ደግሞ በቅርቡ ደግሞ ቦታ ተሰጥቷቸው የተጀመረች የተመሰረተች ቤተክርስቲያን አለች፣ የእናታችን የቅድስት ድንግል ማርያም ቤተክርስቲያን እዛም አለ። ሁለት አብያተ ክርስቲያናት አሉ በጅቡቲ፣ እዛ አገልግለናል። ኢየሩሳሌም ደግሞ እዛም አገልግለናል።
እነዚህን ሁሉ አገልግሎቶች ስታገለግል እንግዲህ የተለያየ መሰናክሎች አሉት። ለአንተ የተለየ ከባድ የነበረው አገልግሎት የትኛው ነው?
የአገልግሎት ቀላል የለውም። ምክንያቱም እንቅልፍ የለውም ሰይጣን እና ለበጎ ነገር፣ ለመንፈሳዊ ነገር፣ እግዚአብሔርን ለሚመለክበት ነገር ሲሆን ማደናቀፊያ መንገዱ በጣም ብዙ ነው፣ የታወቀ ነው። ያው እንደ እንትን አሁን ራሴን በጣም ዋጋ እንደከፈለ ሰው አድርጌ ይሄ ገጠመኝ የገጠመኝ ልል አልችልም፣ ገና ብዙ ስለሚጠበቅብኝ። ግን በአቅምህ በየደረጃውም ቢሆን የራሱ የሆነ ፈተና ይኖረዋል አገልግሎቱ። በተለይ ይሄ አልበሙን ከመስራቴ በፊት የነበረው ጊዜ ፈታኝ ጊዜ ነበረ። በጣም ለመስራት ሳስብ ከቤተክርስቲያን እንትን refer የሚደረግ በትክክል አሁን ዜማው ከየት ነው የወጣው የዚህ መዝሙር ቢባል ከዚህ ወረብ ከዚህ ዜማ የሚያስብል ለማድረግ ከሊቃውንቱ እግር ስር ቁጭ ማለት ያስፈልጋል። ከሊቃውንቱ ጋር መነጋገር ያስፈልጋል። ሊቃውንቱ ደግሞ በተለያየ የአገልግሎት ዘርፍ አሉበት። ስለዚህ በዚህም ስትጠምዳቸው ደግሞ ሌላ አገልግሎት አለባቸው። ወንበር ተክለው ያስተምራሉ። ግጥሙንም በተመሳሳይ ለመሰብሰብ ደህና መሰረተ ሃይማኖትን የያዘ ዶግማውን ቀኖናውን የጠበቀ ለማድረግ ደግሞ እንደዚሁ ሌላ ፈተና ይኖራል። ከዛም በኋላ መዝሙሩን ለማውጣት ደግሞ ለማሳተም ስፖንሰር መፈለግ፣ ለማስመረቅ፣ ለስርጭት መትጋት፣ እነዚህ ደግሞ ራሱን የቻለ የየራሱ የሆነ መሰናክል የየራሱ የሆነ ፈተና አለው። አገልግሎት ብቻ አይደለም፣ መንፈሳዊነት ክርስትና በራሱ ከፈተና የጸዳ አይደለም። ክርስትና ማተብ ማሰር በመስቀል ዓለም ውስጥ መኖር በራሱ አበውም እንደሚናገሩት የመከራ ኑሮ ነው። በመንግስተ ሰማያት እስክናርፍ ድረስ እግዚአብሔር ፈቃዱ ሆኖ በመንግስተ ሰማያት እስኪያሳርፈን ድረስ ክርስትና የሚባለው ዓለም ክርስትና የሚባለው ልዩ እምነት በራሱ የጸዳ አይደለም ከፈተና። እንኳን ወደ አገልግሎቱ ደግሞ ስትመጣ ደግሞ በየደረጃው ጀማሪውም ማዕከላዊውም ደግሞ ላይ የወጣውም ደግሞ በየደረጃው የየራሱ የሆነ ፈተና።
ውድ ቤተሰቦቻችን በመከታተል የምትገኙት ልዩ የጥምቀት በዓል መሰናዷችን ነው። በያላችሁበት ከልዩ የበዓል ዝግጅታችን ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። መልካም በዓል። ተመልሰናል። ውድ ቤተሰቦቻችን ልዩ የጥምቀት በዓል ዝግጅታችን ነው በመከታተል ላይ የምትገኙት። ከዘማሪ ዲያቆን ፍሬዘር ደሳለኝ ጋር የበዓል ቆይታ እያደረግን እንገኛለን። እንግዲህ ያለነው የጥምቀት በዓል ላይ ነው። በቅርቡ ደግሞ የክርስቶስን ልደት አክብረናል። ዘማሪ ነህ። እስኪ እንደው ከልደት ጋርና ከጥምቀት ጋር የተያያዙ መዝሙሮችን ስለነሱ እያነሳ እንጨዋወት። ከልደት ጋር የተገናኙ መዝሙሮችን እስኪ አንሳልኝ። ሚስጥራቸው ለየት ይላሉ በእርግጥ እነሱን እስኪ አንሳ።
ጥምቀትና ልደት፣ ልደትና ጥምቀት የተያያዙ ቅርብ የሆኑ በዓላት ናቸው። በቤተክርስቲያናችን በሊቃውንተ ቤተክርስቲያን የቀን አቆጣጠር ቀመር እንደዚህ ያለ ውበት ሰጥተውት የውሃን በዓል በውሃ እያከበሩት ደግሞ እንዲመጣ ጥምቀትንም ወደዚህ አምጥተውት የምናከብረው በዓል ነው። ልደትና ጥምቀት የቤተክርስቲያናችን መሰረታዊ የሆኑ በዓላት ናቸው። ምክንያቱም ነገ ትንሣኤውን፣ እርገቱን፣ ዳግም መምጣቱን፣ ይሄ ሕማማቱ፣ መስቀል መሸከሙ፣ ሌላውን ሁሉ የምናነሳው ልደትን ስናከብር መወለዱ ሲኖር ነው። ሌሎች ሌሎች ነገሮች የሚመጡት።
የመዳናችን መጀመሪያ ነው። የመዳናችን መጀመሪያ ነው። ልደቱ የመዳናችን መጀመሪያ ነው። አዳም በሲኦል ሆኖ ተስፋ የሚያደርገው ጊዜ የተጀመረበት ጊዜ ነው። ያኔ በሐሙስ ዕለት ወመንፈቃ ለዕለት ተወለድ እምወለድቱ ዕለት በ5 ቀን ተኩል ተወልጄ ከልጅ ልጅ ተወልጄ አድንሃለሁ ያለው ቃል የተጀመረበት ይሄ ጊዜ ነው። ብዙ ምስጢራት የተፈጸሙበትም በዚህ ጊዜ ነው። ዓለም እንደምታውቀው የሚድነው ከዚህ ጊዜ ጀምሮ ነው። ከክርስቶስ ልደት ይጀምራል የዓለም ድህነት እና ቤተክርስቲያናችን በጣም ልዩ አድርጋ የምታከብረው በዓሏ ነው። የልደት ዝማሬዎች እንዳልኩ ነው። በሌሊቱ ሙሉ በማህሌት ነው እየተዘመረ ነው የሚታደረው። ሌሊቱ ሙሉ ከማታ ጀምሮ ለዘተወልደም ቅድስት ድንግል ምንተ ንብሎ፣ ከድንግል ማርያም የተወለደውን ማን እንበለው? አርዌ ገዳምኑ አንበሳ፣ የዱር አንበሳ እንበለው ወሚመ ወይስ ከራዲዮን የተባለውን ወፍ፣ ጻዕዳ የሆነውን ወፍ እንበለው። የዚህ የሰውን በሽታ የሚወስድ ነው ያ ወፍ። ራሱን የቻለ የወፉ ባህሪ አለ። ሰውን እያየ የሰውን በሽታ ለራሱ አድርጎ ይወስዳል ያ ወፍ እና በሰው ፋንታ ራሱ እሱ ይታመማል፣ እሱ ይታመማል እና በአዳም ቁስል ፋንታ በአዳም ሕመም ፋንታ ሊታመም የመጣውን ክርስቶስ ነው። ግርማው የሚያስፈራ የይሁዳ አንበሳ እንበለው ወይስ ደግሞ ያን የሰውን ኃጢአት የሰውን በሽታ የሚወስደውን ወፍ፣ ያን ጻዕዳ ወፍ ከራዲዮን የተባለውን ወፍ እንበለው እያሉ ሲያመሰግኑት ያድራሉ። ከዛ ውጭ ደግሞ ኖሎት ያዩትን በከብቶች በረት አይደል የተወለደው እና በከብቶች በረት ሲወለድ እረኞች ነበሩ። እረኞች ብርሃን አይተው መደንገጣቸውን፣ እረኞች ማየታቸውን፣ አድግና ይሄ እንትን አህያና ላም የትንፋሽ ግብር መገበራቸውን፣ አምላካቸውን አውቀው ትንፋሽ መስጠታቸውን ያነሳሉ። ሬዎ ኖሎት አይኮትዎ አይኮትዎ መላእክት እያሉ ኖሎት አዩት፣ እረኞች አዩት፣ መላእክት ደግሞ አመሰገኑት ይላሉ። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመዳን አርዌ ገዳምኑ አንበሳ ወሚ እመ ወሚመ ከራድ እንዲህ እያሉ የረቡ ልል እያሉ እንዲህ እየተባለ ነው የሚታደረው፣ እየተዘመረ ነው የሚታደረው።
በጣም ነው የሚመስጠው ታውቃለህ።
ምን ልበልህ፣ በቃ ያውቁታል ምዕመናን፣ በቤተክርስቲያን የሚያድሩ ምዕመናን ሲዘመር ያለ ድካም ሲዘመር ነው የሚታደረው። ያ ደግሞ ራሱን የቻለ መጽሐፍ ነው። ራሱን የቻለ መጽሐፍ ቅዱሳዊ ትርጓሜ ነው ያለው። በዜማ እየታጀበ መጽሐፉ ነው ሲዘመር የሚያድረው። በዚህ በወረቡ ስርዓት እንደውም ታቦታቱ ሲመለሱ ለዘተወልደ እየተባለ ነው የሚገቡት። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመዳ ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመዳ አርዌ ገዳምኖ አንበሳ ወሚ እመ ወሚመ ከራድ አርዌ እያሉም ይዘምሩታል። ገዳምኖ አንበሳ ወሚመ ወሚመ ከራድ የሆነ እያሉም ይዘምሩታል።
ቅድም ያልከው ከራዲዮ ወፍ።
አዎ፣ ያ ወፍ ያንን በለው ወይ ወይስ አንበሳውን እያሉ እያመሳጠሩ ሊቃውንቱ ቅዱስ ያሬድ በረከቱ ለሁላችን የሚደርብንና እንዲህ እያለ አሳምሮታል።
ከልደት እስከ ጥምቀት ያሉት ሰሞናት እንግዲህ በዚሁ ቅኝት ውስጥ ያሉ ናቸው። ድባባቸው
ዘመን አስተርእዮ እየተባለ የመገለጥ ዘመን እየተባለ እስከ አስተርእዮ ድረስ እስከ እስከ መርቆሬዎስ ድረስ በዓሉ እየተከበረ ነው የሚቆየው። ዘመነ አስተርእዮ።
ከዛ ጥምቀት ይመጣል።
ጥምቀት አሁን ይመጣል። ከዛ በኋላ ይቀጥላል። እነ አስተርእዮ፣ እነ ቃና ዘገሊላ፣ ከጥምቀት ቀጥሎ ቃና ዘገሊላ ይከበራል። ከዛ በኋላ እንደየቦታው ባህል በሰሜኑ የሀገራችን ክፍል እስከ መርቆሬዎስ ድረስ ታቦታት ወደ ጥምቀተ ባሕር እየሄዱ እየተመለሱ እየሄዱ እየተመለሱ ነው የሚከበረው በአንዳንድ የሰሜን ክፍሎች። እና በጣም የተለየ ውብ የሆነ በዓል ነው። በኢትዮጵያ በተለይ የማይገኝ፣ በቃ የማይጠገብ፣ ማንም በጉጉት የሚጠብቀው በዓል።
እንግዲህ ልደት ላይ ጠለቅ ባለ መልኩ ስለ ዝማሬዎቹ አንስተናል። ብዙዎቻችን የምናውቀው ወረደ ወልድን ነው። እስኪ ሌሎችንም ጨምሮ በጥምቀት ሰሞን የሚዘመሩ ዝማሬዎችን እስኪ ልክ እንደ ልደቱ ሁሉ ሀሳብህን እስኪ አጋራ።
አሁንም ያው መሰረታችን የሊቃውንቱ ዝማሬ ነው። መሰረታችን የቅዱስ ያሬድ ዜማ ነው መሰረታችን። መሰረቱን ሳንረሳው አሁንም ሊቃውንቱ በዚህ በጥምቀት ዕለት እንደዚሁ እያመሰገኑ እንደውም ጥምቀቱና ልደቱን አያይዘዋል። ክርስቶስ ተወልደ ወተጠምቀ፣ ክርስቶስ ተወልደ ክርስቶስ ተጠምቀ ክርስቶስ ወለደነ ዳግመ ወለደነ ዳግመ እመንፈስ ቅዱስ እያሉ ዳግም ከመንፈስ ቅዱስና ከውሃ ወለደን፣ ክርስቶስ ተወልደ ክርስቶስ ተጠምቀ እያሉ ልደቱን ጥምቀቱንም አያይዘው እንደውም ይወርባል። ከዛ ውጭ ደግሞ በተለምዶ ማለት ብዙ ህዝብ ብዙ ምዕመን የሚዘምረው ደግሞ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ።
ብዙ ምዕመኑ
አምላክ ሆይ ሕዝቦችህ ዳኑ በጥምቀትህ፣ አምላክ ሆይ ሕዝቦችህ ዳኑ በጥምቀትህ እያልን እንዘምራለን። ወረደ ወልድም እንደዚሁ ታቦታት ወደ
ታቦታት ወደ ባህረ ጥምቀቱ
እሱ ይዘመራል። እምገሊላ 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 በዮሐንስ ኢየሱስ ሆረ ኢየሱስ ሆረ ሀገረ እሴይ ዮሐንስ አጥመቆ በማይ ዮሐንስ አጥመቆ በማይ እያል ኢየሱስ አምላካችን ከገሊላ ወደ ዮርዳኖስ ወደ ዮሐንስ መሄዱን ከሰማያት ሰማያት መውረዱን እየተወሳ በዛው ምስጢር ነው፣ በዛው መጽሐፍ ነው። ያ እየተነገረ እየተዘመረ ይወረዳል። በጣም የተለየ ነው። በጥምቀት ምንም የነጣ ምንም የሌለው ድሃ ነው የምትለው እንኳን ሲሆን አዲስ ልብስ ገዝቶ አባባልም አለው፣ ለጥምቀት ያልሆነ ቀሚስ ይባላል። ካልሆነ ደግሞ ያለችውን ቆጥቧት ያኖራትን አዲስ ልብስ ማለት እንደሚባለው የተቀመጠችውን ልብስ ደግሞ አውጥቶ ሁሉም አሸብርቆ የሚታይበት በዓል ነው።
የክት ልብስ
ደግሞ በሀገራችን በኢትዮጵያ ደግሞ ያው የዚህ የወንድና የሴት ጋብቻ ሎሚ መወራወር ምናምንም አለው በባህል እና አሁን አሁን መቼም አሁን አሁን በስልክ ሆኗል በስልክ ሆኗል መሰለኝ አሁን ሎሚው የቀረ ነው። ግን የሀገራችን ባህል እንደዚህ እንደዚህ አይነት ነገር ነበረው። ጥምቀት የተለየ ነው።
ውድ ቤተሰቦቻችን በድጋሜ እንኳን ለጥምቀት በዓል በሰላም አደረሳችሁ አደረሰን። በመከታተል ላይ የምትገኙት ልዩ የጥምቀት በዓል ዝግጅታችን ነው። በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም በድጋሜ መልካም የጥምቀት በዓል።
ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ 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 ሀበ ዮሐንስ እምገሊላ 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 ሀበ ዮሐንስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ከገሊላ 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 ወደ ዮሐንስ ከገሊላ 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 ወደ ዮርዳኖስ። ኢየሱስ ከገሊላ ወደ ዮርዳኖስ ወደ ዮሐንስ ሄደ እየተባለ ይዘመራል። ለዚህም ነው ከተራ ብለን የምናከብረው የጌታችን የመድኃኒታችን ኢየሱስ ክርስቶስን ከገሊላ አውራጃ ወደ ዮርዳኖስ ወደ ዮሐንስ መሄዱን ስናመለክት ታቦታቱ ወደ ጥምቀተ ባሕር በባሕር ነው የተጠመቀው ጌታችን። ስለዚህ ወደ ጥምቀተ ባሕር ታቦታቱ ተይዘው ይሄዳሉ፣ እያጀብን እንሄዳለን።
መልካም፣ እንግዲህ ከዝማሬዎቹ ጋር በተያያዘ ብዙ ነገሮችን ዳሰናል። እስኪ ወደ ፋይዳው እንምጣ። የጥምቀት በዓል መከበሩ ሃይማኖታዊ እንዲሁም ደግሞ ማህበራዊ ፋይዳው ምንድን ነው? እንዴትስ ይገለጻል?
በጣም ጥሩ። በሃይማኖታዊ ፋይዳው ላይ ስንጀምር ሃይማኖታዊ ፋይዳው በቅድስት ቤተክርስቲያን የቅድስት ቤተክርስቲያን ወይም የክርስቲያኖች የምስጢር መጀመሪያው ጥምቀት። ለምሳሌ ሰው ተምሮ ዲያቆን ለመሆን በክህነት ዓለም ውስጥ ካህን ቄስ ለመሆን፣ መነኩሴ ለመሆን፣ ጳጳስ ለመሆን፣ ፓትርያርክ ለመሆን፣ ለመመንኮስ፣ በቅዱስ ሥጋውና በክቡር ደሙ ለመክበር፣ ለማግባት፣ በቤተክርስቲያን ስርዓት ለማግባት፣ ለእነዚህ ሁሉ ምስጢራት መጀመሪያው ጥምቀት መክፈቻ በር ቁልፍ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል እንደተናገረው ዳግም ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር መንግሥት አትወርሱም። ስለዚህ ከውሃና ከመንፈስ መወለድ ግዴታ ነው። ስለዚህ ያን የመሰረተበት በዓል ነው። ሁለተኛ ዕዳችን በደላችን የተደመሰሰበት ቅዱስ ኤፍሬም በውዳሴ ማርያም ይነግረናል። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው። የተጻፉት ሁለት የዕዳ ደብዳቤዎች ነበሩ። አንዱ በሲኦል አንዱ በዮርዳኖስ፣ በዮርና በዳኖስ ወንዞች መካከል የተቀበረ፣ ሔዋን አመቱ ለዳቢሎስ፣ አዳም ገብሩ ለዳቢሎስ፣ ሔዋን የዳቢሎስ ሴት አገልጋይ፣ አዳም የዳቢሎስ ወንድ አገልጋይ የሚል ተቀብሮ የኖረ የዕዳ ደብዳቤ የተቀደደበት በጥምቀቱ ነው። አንዱ ሲጠመቅ የዕዳ ደብዳቤው በዛ ተደብቆ የነበረ የዕዳ ደብዳቤ፣ ያ የዕዳ ደብዳቤ የተቀደደ፣ ቤተክርስቲያን ዕዳ በደሏ የተቀደደበት። ስለዚህ ዕዳችን በደላችን የሚቀደደው በጥምቀት። ዛሬም የሀገራችንን የዕዳ ደብዳቤ፣ የጦርነት የዕዳ ደብዳቤ አምላካችን እግዚአብሔር ይቅደድልን። ሰው ዛሬም ዲያብሎስ የዕዳ ደብዳቤ መጻፉን አላቆመም። በእያንዳንዱ የሕይወታችን ምዕራፍ ውስጥ የዕዳ ደብዳቤዎችን እየጻፈ ያስቀምጣል። በትዳር ያለመጽናት የዕዳ ደብዳቤ፣ በጦርነት የመታወክ፣ ዘረኛ የመሆን የዕዳ ደብዳቤ፣ ብቻ ከእግዚአብሔር ጋር ሊያለያዩ የሚችሉትን የዕዳ ደብዳቤዎች ሁሉ በቻለው መጠን ሁሉ ይጽፋል። ስለዚህ ከነዚህ መንጻት የሚቻለው የክርስቶስ የእውነት ልጅ በመሆን፣ ሀብተ ወልድ የሚገኘው በጥምቀት፣ ስመ ክርስትና የሚሰጠው በጥምቀት፣ የቤተክርስቲያን አባል የሚኮነው የክርስቶስ ልጅ የሚኮነው በጥምቀት። ሰው ካልተጠመቀ ስጋው ደግሞ መቀበል አይችልም። በዚሁ ጊዜ አባቶቻችን የስርዓተ ጥምቀቱን ከፈጸሙ በኋላ ወዲያው ወደ ቅዱስ ስጋውና ወደ ክቡር ደሙ ይወስዳሉ። ጌታችንም ያሳየን ሂደት ይሄ ነው። ጥምቀት በጣም ብዙ ነገር ነው ያለው። ምሳሌዎቹ ራሱ እጅግ የሚገርሙ ናቸው። ሊቃውንተ ቤተክርስቲያን እንዳስተማሩ ለምን በውሃ ተጠመቀ የሚል ጥያቄ ለምሳሌ ያነሳሉ። ጌታን የሚያህል የሰማይና የምድር ንጉሥ፣ የሁሉ አስገኝ፣ የሁሉ ባለቤት፣ ሁሉን እንደፈለገ ማዘዝ የሚችል አምላክ ሆኖ ሳለ በወንዝ ውሃ በውሃ ለምን ተጠመቀ ብለው ሲናገሩ
ከውሃም በወንዝ ውሃ
ከውሃም በወንዝ እና የትህትና አባት፣ የፍቅር አባት ደግሞ የእኩልነት አምላክ ነው። ለሀብታሙ ለድሃው ያዳላ። ውሃ ከዚህ አስቀድሜ ልንገር፣ ውሃ ብቻ አይደለም፣ ፍጡር ነው ቅዱስ ዮሐንስ። ቅዱስ ዮሐንስ ና ወደ እኔ እና እኔ ያለሁበት ጋር አጥምቀኝ፣ የስርዓተ ጥምቀት ልመሰርት ነው፣ ስለዚህ ና ወደ እኔ አጥምቀኝ ማለት ይችላል፣ ማዘዝ ይችላል። ዮሐንስ አላለም። ያው ዛሬም በቤተክርስቲያን ውስጥ ባለጸጎቹ ባለስልጣናቱ እንዳያስቸግሩ ኑ ቤቴ ልጄን አጥምቁልኝ እንዳይሉ ወደ ቤተክርስቲያን ተኪዶ እንደሚጠመቅ ሲያስረዳ ራሱ ወደ ቅዱስ ዮሐንስ ሄዶ ነው የተጠመቀው። ከዛ በኋላ በውሃ ነው የተጠመቀው። ውሃ ያለመልማል፣ ውሃ ያለመልማል። ጥምቀትም ልምላሜ ስጋ ልምላሜ ነፍስ ያስገኛል። ወተት ቢያረጉበት ማር ቢያረጉበት፣ በማር ብታደርገው አሁን አትክልት ማር ብታረግበት ወተት ብታረግበት አያጸድቀውም፣ ያለመልመዋል። አንድ ታሪክ አባቶቻችን እንደውም ሲነግሩን በጥንት ጦረኞች ይሄ ጅባ አለ፣ የመዋጊያ ጥሩር ይሄ ጅባ አለ እና ያን ጅባ በውሃ ዘፍዝፈውት ነክረውት ውሃ ጥግብ ሲል ይለብሱታል። ከዛ በኋላ ቀስተኛ በእሳት የነደደ ቀስት ሲወረውርባቸው እዛ ላይ ያርፋል። ያ ያበርደዋል። ያ እና በውሃ መጠመቅ ጠላት ዲያብሎስ ከሚወረውረው የእሳት ቀስቱ ሁሉ ማብረጃ ነው ጥምቀት። ምክንያቱም ዲያብሎስ ዕለት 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 ፈተናውን ያመጣል። ባዕድ አምልኮ እንድናመልክ፣ ክፉዎች እንድንሆን፣ ገዳዮች እንድንሆን፣ አረመኔዎች እንድንሆን ያደርጋል። ክርስትናን መቀበል ግን ከአረመኔነት ያድናል። እንኳን የሰው ደም የእንስሳት ደም እንኳን ስታይ የሚከብድህ አይነት ሰው ትሆናለህ። ኃጢአት በሰራ ጊዜ ሁሉ የሚጸጸት አእምሮ እንዲኖርህ ያደርጋል። ይሄ ሁሉ የሚሆነው በስርዓተ ጥምቀት የክርስቶስ ልጅ በመሆን ነው። ስርዓተ ጥምቀት ማለት የክርስቶስ ልጅ መሆን ነው። የክርስቶስ ልጅ ሩህሩህ ነው፣ አዛኝ ነው፣ ፍቅር ነው። የክርስቶስ የእውነት ልጅ ነው፣ ዝም ብሎ የቀልድ ልጅ አይደለም። ስለዚህ ክርስቲያን የሆነ ሁሉ የክርስቶስን ባህሪ ይለብሳል ማለት አዛኝነቱ፣ መለኮታዊ ባህሪውን አይደለም፣ አዛኝነቱ፣ ሩህሩህ፣ የፍቅር አባት ነው፣ የፍቅር ሰው ይሆናል ክርስቲያን። በሀገራችንም እውነት ለመናገር ምስክር ነን የሰላም ልጆች ስለመሆናችን። በጣም በብዙ ቦታዎች ኦርቶዶክሳውያን መከራቸውን የሚያዩት፣ በተለይ ሌላ እምነት በሚበዛበት ክርስቲያኑ እንስ ባለበት ቦታ ላይ ደግሞ በተለይ ፀሐይ የሞቀው እውነት ነው ብድር መመለስ ነበረባቸው አይደለም። ሌላ እምነት ትንሽ የሆኑ ክርስቲያን የበዛበት ቦታ አንድም ቀን እንደዚህ ያለ የአረመኔያዊነት ግብር ሰርቶ አያውቅም ክርስቲያን። የትኛውን መስጊድ አቃጥሎ ያውቃል? የትኛውን ሌላ እምነት ገሎ ያውቃል ክርስቲያን? እና ጥምቀት እንዲህ ያለ ስርዓት ነው። የክርስቶስ ልጅነት ሀብት የሚሰጥ ነው። የቤተክርስቲያን አባልነትን የሚያረጋግጥ ነው ጥምቀት። እና በዋናነት ደግሞ የዕዳ ደብዳቤያችን የተከፈተበት ጊዜ ነው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በበህቅ ልህቀ በዮርዳኖስ ተጠምቀ ይላል ስርዓተ ቅዳሴያችን በቅዳሴ መጽሐፋችን ላይ እና በየጥቂቱ አደገ በዮርዳኖስም ተጠመቀ የሚል ቃል አለ እና ይህን ሳስብ ይገርመኛል። ለምን ያልከኝ እንደሆነ ዛሬ ሀገራችንን፣ ቤተሰቦቻችንን፣ አካባቢያችንን፣ የምንኖርበትን ማህበራዊ ኑሮ ሁሉ ብጥብጥ የሚያደርገው በየጥቂቱ አለማደግ ነው። ክርስቶስ ይሄን ያስተምራል። በየጥቂቱ ማደግ ልክ በቃ አምላክ እኮ ነው። አንዴ ድግ ብሎ ተጠምቆ ማድረግ ይችላል። እንደ ሕፃናት በሰው ባህሪ እንደ ሕፃናት በየጥቂቱ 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 ነው ያደገው። በየጥቂቱ ከዛ በኋላ ሲያድግ ነው እንደገና የተጠመቀው። የሰው ባህሪም ስለ አምላክ ወሰብ አይደለም፣ አምላክም ሰውም ሆኖ ስለመጣ የሰው ባህሪም ስለለበሰ ይጠፋ ነበር። በቤተ መቅደስ ጠፍቶባት ነበር እመቤታችንን። በቃ እንደ ሰው እንደ ሕፃን ልጅ ይጫወት ነበረ። ለእናቱ ይላላክ ነበር፣ ይታዘዛት ነበረ። እና በየትንሹ ነው ያደገው። አምላክ ነኝ ብሎ ፍንጥቅ አላለም። ዝም ብሎ እድግ ብሎ አልተጠመቀም። ዝም ብሎ በ30 የተጠመቀው በ30 ዓመት ከ11 ቀኑ ነው የተጠመቀው እና 30 ዓመት እስኪሞላው ድረስ የጥምቀት ስርዓትን አልጀመሩም። ምክንያቱም ለሁሉም ጊዜ እድገት ቀስ እያለ ስላለ እና ዛሬ ሀገራችንና ቤተክርስቲያናችንን ዓለማትን ሁሉ የሚበጠብጠው ዘሎ የሚያድግ የሆነ አካል እየተፈጠረ ዝም ብሎ ድንገት አክቲቪስት የሆነ ሰው ታያለህ።
ብሎ አክቲቪስት ድንገት ፌስቡክ ላይ የሆነ የሆነ ቀን አንድ ሳምንት ስለጻፈ አክቲቪስት ብሎ ራሱን ስም ይሰጣል። አክቲቪስት እከሌ ይባላል። የሆኑ የስልጣን ደረጃዎችን ሲያልፍ ዘሎ የሆነ ነገር ላይ ማየት፣ በየትንሹ እኮ ማደግ ያስፈልጋል። በየትንሹ ሆደ ሰፊ ለመሆን በሌሎች የስልጣን መዋቅር ታች ባሉ የስልጣን መዋቅር መምጣት አለበት። ሆደ ሰፊ ስትሆን፣ ሀገር ለመምራት ስትል፣ የሆነ መዋቅር ለመምራት ስትል፣ ስለዚህ ዘሎ የሆነ አለቃ መሆን፣ ዘሎ አክቲቪስት መሆን፣ ዘሎ ብቻ እንትን እንዳይመስል፣ ነቀፋ እንዳይመስል፣ ክርስቶስ ግን በየጥቂቱ ማደግን አስተምሯል። ስለዚህ በየመዋቅሩ በየትኛውም ዘርፍ ያለ ሰው፣ በየትኛውም ዘርፍ ያለ ሰው፣ በሃይማኖትም ይሁን በመንግስት አካልም ይሁን በባለሙያ በዚህ በባለሙያ ስራም ይሁን በየትኛውም ዘርፍ በየጥቂቱ ማደግ መሰለህ
ትልቅ ምሳሌ ነው።
አዎ፣ ምክንያቱም በጠባጭ አሁን ሀገሪቱ ላይ በጠባጭ የተፈጠረው ዝም ብሎ ፍጥጥ ብሎ ይመጣል። ከዛ በኋላ የሚያደርገውን አያውቀውም። ለምን እንደሚያደርግ አይገባውም። ግን ዝም ብሎ ያደርገዋል። ሀገር ያፋጃል፣ ሀገር ይበጠብጣል። ስለ ሀገር ስለሚባለው ጉዳዩ አይደለም። ስለ ራሱ ሀሳብ ብቻ ነው የሚያስበው። ስለሚጠፋው ነፍስ አይገደውም። አየህ፣ እሱ በተናገረው ነገር ስለሚመጣው ከጀርባ ስለሚመጣው መከራ አይመለከተውም። አየህ፣ ዘሎ ነው አይመጣው። ከስር መኮትኮት፣ challenge ኦችን ማየት ከእውነት ለመናገር ከእውቀት ልምድ ይበልጣል። ስለዚህ በልምድ የሚመጡ እውቀቶች አሉ። ድሮ በሀገራችን የአዋላጅ ነርስ ሳይኖር እኮ የልምድ አዋላጆች ነው የነበሩት። እንደዚህ ሰለጠኑ የተማሩ ሳይኖሩ እና የራሱ የሆነ አደጋ ቢኖረውም በጊዜው ግን ደግሞ የሀገሪቱን እናቶቻችንን በስነ ስርዓት እያዋለዱ ነው እና አንዳንዴ ከእውቀት ልምድ ይበልጣል እና በልምድ ያደገ ነገር ጥሩ ነው። ክርስቶስ ይሄንን አስተምሯል ለማለት ነው ያነሳሁት። እና
ስለዚህ አጠቃላይ ሃይማኖታዊ ፋይዳው
ይሄ ነው። የቤተ ክርስቲያናችን ግድግዳ ነው መሰረቱ። የውሃ ግድግዳ የደም መሰረት እንደሚለው፣ ስለዚህ ግድግዳዋ ይሄ ነው፣ ልብሷ ይሄ ነው፣ ውበቷ ይሄ ነው። ለክርስቲያኖችም ለኛ ዛሬ ይሄን መስቀል አድርገን ለመቆማችን መግቢያ በሩ፣ ምክንያቱም መስቀሉን ስናስብ በቀራንዮ ላይ መስዋዕቱ መስዋዕት መሆኑን ቅዱስ ሥጋው ክቡር ደሙን ማግኘታችንን እናስባለን። ከዚህ በፊት ግን ጥምቀቱ አለ። የዚህ ተካፋይ ለመሆን የጥምቀቱ ተካፋይ መሆን ይቀጥላል። ስለዚህ ሃይማኖታዊ ፋይዳው በር ነው። በር ከሌለው በር ትገባለህ። ስለዚህ በር ከሌለው መግቢያ የክርስትናው መግቢያ በር ይሄ ነው። ወደዛኛው ተስፋ ወደምናደርጋት መንግስተ ሰማያት፣ ተስፋ ወደምናደርገው የነጻነት መገፋፋት የለም። ይሄ አሁን ዓለም ላይ ስልችት ያደረገን ነገር ሁሉ የለም። ምስጋና ብቻ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉዕ ሰማያተ ወምድረ ስብሐቲከ እያልን ዕለት ዕለት አሸናፊ እግዚአብሔር ስምህ የተመሰገነ ይሁን፣ ምስጋና ላንተ ይሁን እያልን የምናመሰግንበት ያችኛዋን ድል አድራጊዋን ቤተክርስቲያን ለማግኘት ይሄ ጥምቀት።
መልካም። ወደ ማህበራዊ ፋይዳው ከመምጣታችን በፊት ደግሞ እስኪ እረፍት ወስደን እንመለስ። ውድ ቤተሰቦቻችን በመከታተል ላይ የምትገኙት ልዩ የጥምቀት በዓል መሰናዷችን ነው። በዓልን ከኛ ጋር በጥሩ መልኩ እያሳለፋችሁ እንደሆነ ተስፋ እናደርጋለን። በያላችሁበት መልካም በዓል ይሁንላችሁ። ዝማሬ አድምጠን ተመልሰናል። እስኪ ወደ ማህበራዊ ፋይዳው እንሂድ። የጥምቀት መከበር፣ የበዓሉ መከበር ለማህበረሰቡ ያለው ማህበራዊ ፋይዳ ምንድን ነው?
መግቢያችን ላይ ስናነሳው እንደነበረው ነው። በዚህ ጊዜ ልብስ የማይለብስ ሰው አታገኝም። ማለት የማይለብስ ማለት ምን ማለት ነው? የቻለ ገዝቶ አዲስ ልብስ ገዝቶ፣ ያልቻለ ደግሞ ያለውን ያስቀመጠውን አጥቦ ለበዓል ይሆነኛል፣ ለሰርግ ይሆነኛል ያለውን የጥምቀት ቀን ነው የሚያወጣው፣ የክት ልብስ ነው የሚያወጣው። ስለዚህ ተውቦ አምሮ ይወጣል። ያን ጊዜ እንግዲህ የትዳር አጋጣሚ የሚገጥማቸው ማህበራዊ ሰዎች ይኖራሉ። እንዳልኩ የኢትዮጵያዊ ባህሉን ያልዘነጋ ሰው በኢትዮጵያ ባህል ስርዓት ውስጥ በእርግጠኝነት በጥምቀት ተገናኝተው የተጋቡ ሰዎች ብዙ ናቸው። ግን አሁን ችግር እየሆነ ነው። ይገርምሃል። ጥምቀቱም ራሱ የጋብቻ ስርዓቱም እንደው ትዳር ቀልድ እየሆነ በጥምቀት ትተያያለህ፣ የአስተርእዮ ሰርግ ትወስናለህ፣ የትንሣኤ ትፋታለህ። እንደዚህ አይነት የነ ቶሎ ቶሎ ቤት አይነት ነገር እየተፈጠረ ነው እና ሰው ሊያስብበት ይገባል። ምክንያቱም ትዳር ለቤተክርስቲያንም ለሀገርም ትልቅ ጉልህ አስተዋጽኦ የሚያደርግ ስርዓት ባለው ትዳር ውስጥ ነው ስርዓት ያለው ቤተክርስቲያን አገልጋይ የሚወጣው። ስርዓት ባለው ትዳር ውስጥ ነው ስርዓት ያለው መሪ የሚወጣው። ለሀገርም ለቤተክርስቲያንም ለወገንም የሚጠቅም የሚያስብ ሰው የምታገኘው ተተኪ የምታፈራው በትዳር ውስጥ ነው። ትዳር ለቤተክርስቲያንም ለሀገርም ለዓለምም መሰረታዊ ነገር እና በዚሁ አጋጣሚ ስትገናኙም እያሰባችሁ በታቦቱም ፊት ስለሆነ ግንኙነቱ መማፀንም ይጠይቃል። ታቦታቱን መማፀን ይጠይቃል። እንደው ለቀልድ ያክል። ሌላው በጥምቀት ውስጥ የማይገናኝ ቤተሰብ የለም። በሌሎቹም በዓላት መገናኘት አለ፣ ቤተሰብ ጥየቃ የሚሄድ ሰው አለ። ግን በብዛት በብዛት በሀገራችን ዓመቱን ሙሉ ሲደክም ሲለፋ ሲሮጥ የኖረ ሰው ለእረፍት ወደ ቤተሰቦቹ የሚሄደው ያለችውን ቋጥሮ ከቤተሰቡ ጋር ለመካፈል የሚሄደው በዚህ ጊዜ ነው።
በዛ ላይ የሚያከብሩት ወደ አንድ ቦታ ወደ አንድ አካባቢ ላይ ሰብሰብ ተብሎ ነው።
አንድ ቦታ ላይ ሩቅ ሰፈር ያሉትም ታቦታቱ ቅርብ ከሆኑ በጣም ረጅም ኪሎ ሜትር ካልሆነ በቀር በቅርብ ቅርብ ያሉ ታቦታት አንድ ላይ ነው።
ሰፈር ከሰፈርም ይገናኛል።
እሱ ነው ይገናኛል። ሰፈር ከሰፈር ይገናኛል። የጠፋ ዘመድ የጠፋ ቤተሰብ በዛ ጊዜ ይገናኛል። የጠፋ ጓደኛ በዛ ጊዜ ይገናኛል።
አዲስ ጓደኛ ይመጣል።
አዲስ ጓደኛ ይመሰረታል። በአጋጣሚ እየተጋፋ አይዞ አይዞሽ እየተባባልክ ደግሞ የምትመሰርተው ጓደኝነት ይኖራል።
ነጠላ ይረገጥሽብኝ ረገጥክብኝም አለ።
ጸብም አይጠፋውም፣ ጸብም አይጠፋውም። ማህበራዊ የሆነ ፋይዳው ይሄ ነው። ደግሞ ዓለም አቀፋዊ የሆነ በዓላችን ስለሆነ ዓለም አቀፋዊ በዩኔስኮ የተመዘገበ በዓል ነው።
በዩኔስኮ የተመዘገበ ከማይዳሰሱ ቅርሶች መካከል አንዱ ነው።
ከማይዳሰሱ አዎ። ስለዚህ ቱሪስቶች ይመጣሉ። ቱሪስቶች ሲመጡ ዶላር ይመጣል። ወደሚጎበኙት ሀገር በብዛት አሁን ጥምቀትን ጎንደር ይከበራል። ስለዚህ ወደዛ ሲኬድ የአካባቢው ሕዝብ ተጠቃሚ ነው። አልጋዎች ይያዙለታል፣ ምግብ ያዘጋጀው ይበላለታል። ስለዚህ ጥቅም ያገኛል። የገቢ ምንጭ
ወደ ኢኮኖሚያዊ አስተዋጽኦ አለው።
ኢኮኖሚ የሆነው ነገር ደግሞ ኢኮኖሚ አስተዋጽኦ አለው። ልደትን በላሊበላ ስታከብር ራሱን የቻለ ገቢ አለው፣ ኢኮኖሚ የሆነ ነገር እና ያ ደግሞ ማህበራዊ ህይወትን ነው የሚደግፈው ማለት ነው። የገቢ አቅም ከፍ እያለ
በነገራችን ላይ አሁን አሁን ላይ ከኢትዮጵያውያን እኩል ልክ ጊዜው ሲደርስ ጥምቀት ሲደርስ ወደ ኢትዮጵያ የሚመጡ በየዓመት ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎች አሉ በቋሚነት። ያም ተለምዷል አሁን ላይ
ልዩ ነዋ። የት ታገኘዋለህ?
የትኛውም ዓለም ላይ የለም።
የትኛው ዓለም ላይ ታገኘዋለህ? በእጅ የያዙት ወርቅ ሆኖብን ነው። አንዴ የጥምቀተ ባህር ቦታ ስትነጥቅ፣ አንዴ የመስቀል አደባባይ ጉዳይ ጥያቄ ስታደርግ የምትኖሩ በእጅ የያዙት ሆኖ ነው እንጂ የት ይገኛል? እንደዚህ ያለ አለባበሱ እንኳን ሳይቀር እንደው ሃይማኖታዊ ስርዓቱን እንኳን እስቲ ቆይ ብትለው አለባበሳችን ተመልክተው የተለየ እኮ ነው እና እንኳን ከውጭ ለሚመጣ ሰው እኛው ራሳችን የሆነን ሰው አለባበስ አይተህ ተገርመህ ዞር እያልክ ታያለህ፣ ትደንቃለህ። አለባበሱ የተለየ ነው። አሁን ያንተን አለባበስ ይገርማል። ተመልከት፣ ነጠላውን አደራረግህ፣ በቃ አረንጓዴ ውበቱ ማምላክን የራሱ የሆነ ውበት አለው። ከተለይ ሌላው ዓለም ምንድን ነው የተለየ ነገር ያለው? ራቁት መሄድ። ዛሬ እኛ ኢትዮጵያዊ ያለው ወጣት እየኮረጀ ያለው ይሄ ነው። ራቁት መሄድ፣ እንደዚህ የተቀደደ ሱሪ ምናምን እንደዚህ ጉልበትህን ምናምን እያሳየ መሄድ ይሄ ነው ያለው። ያ እኮ እብደት ነው፣ እብደት ነው ወይ ደግሞ የማጣት ምልክት። እንደዚህ ልብስህን ቀደህ ይሄ ሰው ልብስ የለውም ነበር የምትለው ድሮ በፊት እንደዛ።
በፊት ላይ እንደዛ ነው።
አሁን ደግሞ ፋሽን ሆኖ ቀደህ መሄድ እና ያሳፍራል። እውነት ለመናገር እና
አሁን እንደውም በደንብ ሙሉ ያልተቀደደ ልብስ ለብሶ የሚሄድ ይተቻል አይደለም?
እውነት ነው ፋራ ይባላል።
እንደ ፋሽን አይታይም ነበር።
እና በእጅ የያዙት ወርቅ ማለት ይሄ ነው። አለባበስህን መጣል፣ ውበት። ሌላው ሰው ሊያይህ እየመጣ አንተ የእነሱ እንዴት ታሳያለህ? እነሱ እኮ የሚመጡት የራሳቸው ሰልችቷቸው ወይ ትክክል እንዳልሆነ አምነውም ሊሆን ይችላል።
ከሆነም ደግሞ የተሻለው እኮ እነሱ ጋር አለ አይደለ? እነሱ ጋር
የእነሱን ሲመጡ የእነሱን ማሳየት ነው። የነጭ አለባበስ ወስደህ የነጭ አለባበስ ማሳየት ነው። ሊያዩ የሚመጡት ኢትዮጵያዊነትን ነው እና ኢትዮጵያዊነትን ማሳየት ያስፈልጋል። በየትኛውም መንገድ እንትን ማንነትህን እንዴት ትሸጠዋለህ? እንዴት ትገፋዋለህ? ማንነት እኔነቴን እንዴት ትገፋዋለህ? ህልውና ነው፣ ይሄ የመኖር ጉዳይ ነው። ስለዚህ እኔ እንዴት እየታሰበ እንደሆነ አላውቅም። ማንነት ነው እየገፋን ያለ ነው። ራስህን ህልውናህን ነው አሳልፈህ እየሰጠህ ያለው። እና የራስህ የሆነ ነገር እያለ ለምን አንተ ቤትህ ሳህን መበያ ሳህን ትሪ ኑሮ ለምንድነው ጎረቤት ሄደህ የምትለምነው? ሌላ ትሪ በእሱ አትበላም። እና ጥምቀት ማህበራዊ የሆነ ፋይዳው ይሄ ነው። ደግሞ እንትን ነው። በኢትዮጵያ ደግሞ አሁን በቴሌቪዥን የምናየው በየሀገሩ በዓላትን ለማክበር የየራሳቸው የሆነ አለባበስ አለ። አፋር ስትሄድ ያን ባህል ታያለህ። ሐረር ስትገባ፣ ጅጅጋ፣ ድሬዳዋ ስትሄድ፣ ወደ ጋምቤላ ስትሄድ፣ ወደ ሰሜኑ የሀገራችን ክፍል፣ ወደ አማራ ክልል፣ ወደ ትግራይ ክልል ስትሄድ የምታያቸው አማራ ክልል ሆኖ ሁለት ሶስት አይነት ጎሳ ስላለ በጎጃሙ የሀገር ክፍል፣ በጎንደሩ፣ በወሎ ይህ የራሱ የሆነ የአለባበስ ስርዓት ያለ። በትግራይ ስትሄድ በመቀሌ ያለው፣ በአክሱም ያለው፣ በማይጨው ያለው እንደዚህ አይነት አለባበስ ታያለህ። ሀገሩ እንኳን ደቡብ ገብተህ ወላይታ ሶዶ፣ ሐዋሳ አካባቢ፣ አሁን ሐዋሳ ራሱን የቻለ ክልል ሆኗል መሰለኝ። ወላይታ ሶዶ፣ አርባ ምንጭ ስትሄድ፣ ወደ ሐመር ስትሄድ አሁን እግዚአብሔር ይመስገን ሐመር የሚገርም ቤተክርስቲያን፣ የሚገርም ገዳማት መስርተው እነዛ ሁሉ ወንድሞቻችን ክርስትናን ተቀብለው እግዚአብሔርን እያመለኩ ነው ያሉት። ስለዚህ የራሳቸው ደግሞ አለባበስ ለብሰው ጥምቀትን የሚያከብሩበት የአከባበር ስርዓት አላቸው። ልብሱ ብቻ አይደለም፣ ዜማ አለ፣ የምትሰማው ዜማ ጥምቀትን
በተለይ አሁን ከነሱ ያነጋገር ዘዬ ጋር ግዕዝ ሲጨመርበት ብዙ ጊዜ በግዕዝ ዝማሬዎች ይሰራሉና እሱን ነገር ስትስለው እንደው ለማዳመጥ እንኳን ትጓጓለህ።
መዝሙር አሁን እኛ ዘማሪያን ስለሆን መርጌቶቹም ዘማሪያን ማለት የመርጌትና አገልግሎት ላይ ስላሉ የቅዱስ ያሬድን ዜማ ሲያዜሙ ይውላሉ። የቤተክርስቲያን አገልግሎት ምዕመኑ ደግሞ በራሱ የምስጋና ስርዓት ነው እግዚአብሔር የሚያከብረው፣ ታቦታቱን የሚያከብረው። ሆ የሚል አለ። እናቶች ተሰብስበው ለብቻ የሚያነሱት አለ። ረሰይ ስረት የሰመረ ነኔ ምዬ እነዚህ ነገሮች እናቶች ሰብሰብ ብለው እግዚአብሔር የሚያገለግሉበት በየባህሉ ብቻ ምኑን ስንቱን እናነሳ እና ማህበራዊ ፋይዳው ሌላ ባህል ታይበታለህ፣ የአለባበስ ስርዓት ታይበታለህ። ወገን ከወገን ይገናኛል፣ ጓደኛ ከጓደኛ ይገናኛል። ሀገር ውስጥ ያለ ብቻ አይደለም፣ ከውጭ ያለው ጓደኛ መጥቶ ታገኘዋለህ። በኢኮኖሚውም ዘርፍ ደግሞ እንደዚሁ ከሌላ ሀገር ወደ ሌላ ሀገር፣ ኢትዮጵያም ሆኖ ከሌላ ሀገር ወደ ሌላ ሀገር ባህል ሊያከብር የሚዘዋወር ሰው ኢኮኖሚ ነገሩን እየደገፈ እየደገፈ ነው የሚመጣው እና ጥምቀት ለቤተክርስቲያናችንም ለሀገራችንም የተለየ ባህል።
እስኪ እንደው አንድ ዝማሬ ከጥምቀት ጋር ተያይዞ።
ከጥምቀት ጋር ተያይዞ አሁን ስላሴ ትትረመም ወትትነከር ዝማሬ ጥምቀትን የሚያነሳ ስንኝ አለው። ጥምቀት ሲነሳ የስላሴን አንድነትና ሶስትነት የሚታይበት፣ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የማፈቅረው ልጄ ይህ ነው፣ እሱን ስሙት ይናገራል። መንፈስ ቅዱስ በርግብ አምሳል መጥቶ ያርፍበታል። ወልድ ደግሞ በዮርዳኖስ እየተጠመቀ ነው እና የስላሴ አንድነትና ሶስትነት የታየበት ረቂቅ ምስጢር ነው ጥምቀት። ስለዚህ ይሄን ለማንሳት በዚህ ላይ ስንኝ አለው። እንደውም አሁን ፌስቡክ ላይ ቲክቶክም ላይ ተቆርጠው ሲዘዋወር ነው። ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የስላሴን ክብር፣ ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ የሚል ግጥም አለች። እንላታለን።
መልካም።
ብዙ ሰው አብሮ እንደሚዘምር ተስፋ።
ትክክል።
ሥላሴ ትትረመም ወትትነከር፣ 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 ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር፣ የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይሄ የሥላሴን አንድነትና ሶስትነት የሚያስረዳ ከመዝሙሩ ክፍል ውስጥ ያለ ነው።
እንግዲህ በግዕዝ ነው ዝማሬው። በእርግጥ መጨረሻ ላይ በአማርኛም አለው ተተርጉሞ፣ ግን በመልእክት ደረጃ አጠቃላይ ትርጉሙ ምን ይዘት አለው መዝሙሩ?
መነሻ የሆነው አባታችን ቅዱስ ያሬድ ነው። አባትና በሐምሌ ሥላሴ አቡን ተብሎ ይጠራል። ስርዓተ ማህሌት ክፍሉ አቡን ተብሎ የሚጠራው ስርዓተ ማህሌት ክፍል ውስጥ ራሱን የቻለ ዜማ ያለው ነው ሥላሴ ትትረመም። ሃሌሉያ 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 ሥላሴ ትትረመም ወትትነከር፣ እስመ በሥላሴ ትሄሉ በሰማይ ወበምድር፣ ሥላሴ ትትረመም ወትትነከር። ይሄ ደረቁን ዜማ ከተባለ በኋላ ደግሞ ሰፍተው ሃሌሉያ እያሉ በጽናጽል እንደገና ይጽፉታል። ከዛ በኋላ ነው ወደ ወረቡ አመላለስ ነው ወደ ወረቡ የሚመጡት እና መነሻው ይሄ ነው በመጀመሪያ። ከዛ ሲቀጥል ትርጉሙ ምን ማለት ነው? ሥላሴ ትትረመም ወትትነከር፣ ግሱ ትትረመም አርመመ ነው ግሱ፣ ዝም አለ ነው። ትትረመም ስትል ነው ዝም ትባላለች ወደሚል ትርጉም ይወስድናል። ሥላሴ ዝም ተብላ ትደነቃለች፣ ትትነከራለች ወትትነከራለች። ስለዚህ አንከር አደነቃት፣ ዝም ብላ የምትደነቅ ናት ማለት ነው። በሴት አንቀጽ ነው የጠራት። ሥላሴ ቅድስት እያልን ነው የምንጠራው። ሥላሴ የእናትነት እናት የቆሸሸ ልጇ በጭቃ ጭምልቅልቅ ብሎ ቢመጣ ሂድ ዞር በል ብላ አታባርረውም። አቅፋ ጭቃውን አውልቃለት አጥባው ልብሱን ቀይራለት እንደምታደርገው እናታችን አባታችን ሥላሴ ደግሞ በኃጢአት ቆሽሸን ተጨማልቀን ሳለን ኃጢአታችን በንስሐ አጥቦልን ልብሳችንን ይሄ የቆሸሸውን የኃጢአት ልብስ ቀይሮ የጽድቅ ልብስ፣ የጽልመቱን ልብስ፣ የዲያብሎስን የጨለማ ልብስ አውልቆ የብርሃኑን ልብስ የምትሰጠን ቅድስት ሥላሴ የእናትነት ባህሪ ስላላት ብለን አንቺ ተብሎ ትጠራ ቅድስት ሥላሴ በሴት አንቀጽ የእናትነት ባህሪዋን ለማሰብ ቅድስት ሥላሴን የእናትነት ባህሪ ለማሰብ በሴት አንቀጽ ይጠራልና ሥላሴ ዝም ተብላ ትደነቃለች ማለት ነው። ምኗ ነው የሚደነቀው ያልን እንደሆነ በጣም ብዙ ነገር እናነሳለን። አንድነትና ሶስትነቱ በራሱ ነገራችን ላይ የሚደነቅ ሶስት ሆኖ አሁን ለምሳሌ አምስት ጣት አለኝ፣ አምስቱ ጣቴ አንድ ነው ብለህ እንዴት ይደነቃል? ሶስት አንድ አንድ ብለህ ሶስት አንድም ሶስት ይሄን የፍቅር ትምህርት ይሄ በራሱ የማይመረምር እንዴት ብትል የማይመረምር ነው። በቃ ዝም ብለህ ማድነቅ ነው። እንዴት ወደ ላይ ቀና ስትል ሰማይ ምንም ቋሚ ኮለን ምንም ሳይኖረው ድጋፍ ባላ ሳይኖረው እንዲህ የቆመ ነው። ከላይ የምናየው ጠፍር ይሄ ደመናው ውሃ ያዘለው ደግሞ ደመና ውሃውን ሳያወርደው ዝም ብሎ እንደዚሁ ቆሞ ይጠብቀናል። እንዴት በቃ ዝም ብሎ ማድነቅ ነው የሥላሴን ስራ። ስለዚህ ትትረመም ትትነከር ዝም ተብሎ ማድነቅ ነው ማለት ነው።
መልካም። ሥላሴ ትትረመም ወትትነክር ወትትነከር። መልካም።
ዝርዝር ትርጉሙ ይህን ይመስላል። እንግዲህ አሁንም ስራዎች ላይ ነው፣ የተለያዩ ስራዎችን እየሰራ ነው። በተለይ በመዝሙሩ ዘርፍ ብዙ ስራዎች፣ ብዙ የቤት ስራዎች እየሰራ ነው። በቅርቡ ለህዝቡ የሚደርሱ አሉ፣ በቅርቡ የደረሱም አሉ። እስኪ ካንተ እንስማው። አሁን ምን እየሰራ ነው? ወደፊትስ ምን እንጠብቅ ከዘማሪ ፍሬዘር?
ያው እንግዲህ አምላካችን እግዚአብሔር እንደረዳን፣ እመብርሃን ወላዲተ አምላክ እምዬ ማርያም እንዳገዘችን በምልጃዋ ደግሞ እንግዲህ ወደፊትም እንደዚህ አይነት ዝማሬዎችን ለማውጣት ወደ ህዝብ ለማድረስ እሞክራለሁ። አባቶቻችን ሊቃውንትም ካገዙኝ ከረዱኝ፣ ምዕመናንም የራሳቸው የሆነ ድርሻ ይወስዳሉ። ምዕመናንም የድርሻቸውን መወጣት ይጠበቅባቸዋል። ያው ታስባለህ እንደዚህ አይነት ስራዎችን ለመስራት እና እየተዘጋጀው ነው። አሁንም አዳዲስ ስራዎችን ለመስራት እግዚአብሔር ይርዳኝ። ሁላችሁም በጸሎት አስቡኝ እላለሁ። ያው እንግዲህ እንደ እግዚአብሔር ፈቃድ ቀጣይ አዳዲስ ስራዎችን እንደ አምላክ ፈቃድ።
እንኳን አደረሳችሁ መልእክት ካለ እንዲሁም ሌላ ማለት የምትፈልገው ነገር ካለ እድሉን ልስጥ እስኪ።
ምንም እንግዲህ ብዙ የምለው ነገር አይኖርም። በአገልግሎት ህይወታችን ላይ የምናገለግለው ቅድስት ቤተክርስቲያናችን ነው። የምናገለግለው ኦርቶዶክሳዊ የሆነውን ኦርቶዶክሳዊ ምእመን ነው የምናገለግለው። ስለዚህ ኦርቶዶክሳውያን ምእመናን በአገልግሎታችን ሁሉ ጸሎታችሁ፣ ድጋፋችሁ፣ አይዞ ባይነታችሁ አይለይ። ለሁሉም አገልጋይ፣ ለእኔ ብቻ ሳይሆን ለሁሉም አገልጋይ ጸሎት ያስፈልጋል። የተለያዩ ድጋፎች ያስፈልጋል። የሚሰሩትንም ስራዎች ማየት ራሱ አይቶ ማመስገን ማነወርም ይሄ
የተጣመመውን ማቃናት
ይሄ አንዱ ድጋፍ ነው። ምክንያቱም ሰው የበቃ አይደለም፣ የጨረሰ አይደለም፣ ያላየው እይታ ይኖራል፣ ያልተመለከተው ይኖራል። ስለዚህ እንዲህ ብታደርገው ብሎ ደግሞ የሚነግርህን አስተያየት ያነቃ እና እሱን ማድረግም ድጋፍ ነው። አይዞህ ማለት ማበርታት ያስፈልጋል። የሚሰሩትን ስራዎች አሁን እየከፈትናቸው ያሉ ማህበራዊ ሚዲያዎች ቅድምም እንከፍታለን ያልነውን ቲክቶክም ዩቲዩብም ቢሆን በዛም ላይ በደንብ አብሮነትን ማሳየት ይገባል።
አዎ፣ ምክንያቱም ወጣቱ ያለው እዛ አካባቢ ነው።
አዎ፣ ስለዚህ አብሮነቱን ማሳየት ይገባል ኦርቶዶክሳዊነቱ። ምክንያቱም አገልግሎቶቹ እንዲደርሱ የምትሰራው ደክመህ የምትሰራው ስራ እንዳልኩ ነው። አልበሙን ስሰራ ያንን መዝሙር ስሰራ 5 ዓመት አካባቢ ነው የፈጀው ለመሰብሰብ፣ ዜማ ለመሰብሰብ፣ ከዛ መዝሙሩ ስፖንሰር ለማግኘት እንደዚህ እንደዚህ ለማድረግ በጣም ብዙ ድካምና ልፋት አለ። ስለዚህ ያ ሰርተህ ደክመህ ለፍተህ ደግሞ አይቶ ማመስገን አይቶ መንቀፍም ይገባል። ለመንቀፍም ለማመስገን ማየት እና አብሮነት ማሳየት ያስፈልጋል። በእነዚህ ማህበራዊ ሚዲያዎች ደግሞ አባል መሆን ቤተሰብ መሆን ደግሞ የሚሰሩት አዳዲስ ስራዎች እንዲታዩ ምልክት ይሰጣል። ይኸው አዲስ ስራ መጥቷል ብሎ ያሳያል። ስለዚህ እሱን ማድረግ ይገባል። በጸሎት አስቡን። ሀገራችን ኢትዮጵያ አሁን ካለችበት መከራ ለማውጣት ሁላችንም የበኩላችንን ማድረግ ይጠበቅብናል። ሁሉም በየደረጃው የራሱ የሆነ ድርሻ አለው። ከታች ጀምሮ እስከ ላይ ድረስ ያለው በቤተ መንግስትም በቤተ ክህነትም ያለው መዋቅር የራሱ ድርሻ አለው። ምዕመናኑ፣ ሁሉም ህዝቡ የሀገራችን የኢትዮጵያ ህዝብ በሙሉ የራሱ የሆነ ድርሻ አለው። ስለዚህ በሰላም ከዚህ በኋላ መገዳደሉ፣ የንጹሐን ደም መፍሰሱ፣ ፍርድ መጓደሉ ቆሞ፣ ድሃ መበደሉ ቆሞ በሰላም በፍቅር የምንኖርባትን ሀገር ለመመስረት አንደኛ በጸሎት ማሰብ፣ ሁለተኛ ደግሞ ይሄ ዝም ብሎ ለማጋደል በየጥቂቱ ያላደገ ቅድም እንዳነሳ ነው በየጥቂቱ ያላደገ ጸሐፊ ነኝ የሚል ሁሉ የሚጽፈውን በየቪዲዮው እየለቀቀ ሀገር የሚያፋጀውን ሁሉ ወደ ኋላ ገሸሽ ማድረግ ለሰላም ቅድሚያ መስጠት ተገቢ ነው። ስለዚህ በዚህ ጊዜ ጥምቀት ዘመን አስተርእዮ ነው። እስከ መርቆሬዎስ ድረስ ታቦታቱ ይወጣሉ። በተለይ በዚህ በዘመን አስተርእዮ ታቦታቱን መማፀን መሳል ይገባል። ለግል ሕይወት ብቻ ሳይሆን ለሀገር መሳል፣ በእውነት ሀገራችን ሰላም ካረክልን ተብሎ መሳል ይጠበቃል። ስለዚህ ታቦታቱንም በእንባ መማፀን ይጠበቅብናል። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ምእመናት፣ አይሩግ ወሕፃናት ሁላችሁም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ፣ ለብርሃነ ልደቱም በሰላም አደረሳችሁ እላለው። ለቤተሰቦቼ፣ በአገልግሎት አብረውኝ ለሚያገለግሉ ወንድሞች፣ እህቶች፣ ሰባኪያን፣ ያው እንግዲህ የአባቶቻችን በረከት የሚደርሰን አባቶቻችንም እንኳን በጤና በሰላም ቅዱሳን ፓትርያርክ አባቶቻችን፣ ብፁዓን አበው ሊቃነ ጳጳሳትን፣ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ መምህራን፣ ሰባኪያን፣ ዘማሪያን፣ የቤተክርስቲያን አገልጋዮች ወንድሞቼ፣ እህቶቼ፣ በመላው ዓለም ያላችሁ ወንድሞች እንኳን ለዚህ ታላቅ በዓል በሰላም አደረሰን አደረሳችሁ። ሀገራችንም ቤተክርስቲያናችንም ካለችበት ፈተና ወጥተን አብረን በደስታ የምናገለግልበት ዘመን እንዲመለስ አምላካችን እግዚአብሔር ሁላችንንም ይርዳን እላለሁ።
አሜን። መልካም፣ እንግዲህ ፕሮግራማችንን ጨርሰናል። ልክ እንደ መግቢያችን ሁሉ ደግሞ መውጫችን የሚሆነው በዝማሬ ነው። ልክ እንደ ሥላሴ ትትረመም ሁሉ አብስራ ገብርኤል ለማርያም፣ ይሄ መዝሙር በስፋት የማህበራዊ ድረ ገጽ ላይ በተለይ በቲክቶክ ዓለም በደንብ እየተዘዋወረ ያለ መዝሙር ነው። የሰማው ነገር አለ ያየኸው?
አሁን እንዳልኩ ነው፣ አየዋለሁ፣ በፌስቡክ ሲዘዋወር አየዋለሁ። በቲክቶክ ያለውን ቲክቶክ ለጊዜው ስለሌለኝ link ሲልኩልኝ ወንድሞች በሱ ነው የማየው። ግን እያየሁት ነው።
ስለዚህ በሱ መዝሙር እንሰነባበት።
ደስ ይለኛል። ያው በቅርብ ስንኝ ግጥሞች ተሰርተውለት ተለቋል። ያው እንግዲህ ህየንተ አበውኪ ተወልዱ ለኪ ደቂቅ ይላል ነቢየ እግዚአብሔር ቅዱስ ዳዊት፣ በአባቶች ፈንታ ልጆች ተተኩ ይላልና ብፁዕ አባታችን አቡነ ናትናኤል ናቸው የመዝሙሩ አባት ባለቤት። ግን በእሳቸው መልካም ፍቃድ፣ በብፁዕ አባታችን መልካም ፍቃድ አሁን በስንኝ ሰርቼለት መጋቤ ምስጢር መምህር ብሩክ አስማረ ግጥም ገጥመው ዘምሬዋለሁ፣ በስንኞች ተጨምረው ማለት ነው። እና ዋናው መነሻ ግጥምና ዜማው ብፁዕ አባታችን ብፁዕ አቡነ ናትናኤል በእሳቸው መልካም ፍቃድ ዘምሬዋለሁ። አባቴ በረከቶት ይድረሰኝ እላለሁ።
ዘማሪ ዲያቆን ፍሬዘር ደሳለኝ ጥሪዬን አክብረህ በዚህ ልዩ ዝግጅት ላይ ስለተገኘ ያለህን ነገር ስላካፈልከን በዝማሬም እንግዲህ ጥሩ ጥሩ ዝማሬዎችን አሰምተናል። ከልብ ከልብ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ለአንተም እንዲሁ መልካም የጥምቀት በዓል እንዲሆንልን እንመኛለን።
አሜን።
መልካም። ውድ ቤተሰቦቻችን ስትከታተሉት የነበረው ልዩ የጥምቀት በዓል መሰናዷችን ነው። ከዘማሪ ዲያቆን ፍሬዘር ደሳለኝ ጋር የነበረን ቆይታ ይህን ይመስላል። በቆይታችን ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። በያላችሁበት መልካም የጥምቀት በዓል እንዲሆንላችሁ እየተመኘን ከወዲሁ ተሰናብተን እንወጣለን። ቀሪ የአሐዱ ቴሌቪዥን ልዩ የበዓል ዝግጅቶች ይቀጥላሉ። መልካም በዓል።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ። ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ ሀበ ዮርዳኖስ እምገሊላ ሀበ ዮርዳኖስ እምገሊላ ሀበ ዮርዳኖስ እምገሊላ ሀበ ዮርዳኖስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ ሀበ ዮርዳኖስ እምገሊላ ሀበ ዮርዳኖስ እምገሊላ ሀበ ዮርዳኖስ እምገሊላ ሀበ ዮርዳኖስ ሄደ ኢየሱስ ሄደ ኢየሱስ ሄደ ኢየሱስ ሄደ ኢየሱስ ከገሊላ ወደ ዮርዳኖስ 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 ከገሊላ ወደ ዮርዳኖስ።